መጽሐፈ ኢያሱ ምዕራፍ 21። ለሌዋውያን የተመደቡ ከተሞች። የሌዋውያን ቤተሰብ አለቆች ወደ ካህኑ ወደ አልዓዛር፣ ወደ ነዌ ልጅ ወደ ኢያሱና ወደ ሌሎች የእስራኤል ነገድ አባቶች ዘንድ ቀረቡ። በከነዓን ምድር በሴሎም እግዚአብሔር የምንኖርባቸውን ከተሞች ከብቶቻችን ከሚሰማሩባቸው ቦታዎች እንድትሰጡን በሙሴ በኩል አዞልን ነበር አላቸው። ስለዚህ እስራኤላውያን ከወረሱት ምድር ላይ የሚከተሉትን ከተሞችና መሰማሪያዎች እግዚአብሔር ባዘዘው መሠረት ለሌዋውያኑ ሰጡ። የመጀመሪያው ዕጣ ለቀዓት ዘሮች በየጎሳቸው ወጣ። የካህኑ የአሮን ዝርያዎች ለሆኑት ሌዋውያን ከይሁዳ፣ ከስምዖንና ከብንያም ነገዶች 13 ከተሞች በዕጣ ተመደቡላቸው። ለቀሩት ለቀዓት ዘሮች ደግሞ ከኤፍሬምና ከዳን ነገድ ጎሳዎች እንዲሁም ከምናሴ ነገድ እኩሌታ ጎሳዎች 10 ከተሞች በዕጣ ተመደቡላቸው። ለጌርሶን ዝርያዎች ከይሳኮር፣ ከአሴር፣ ከንፍታሌም ነገድ ጎሳዎችና ባሳን ውስጥ ካለው ከምናሴ ነገድ እኩሌታ ጎሳዎች 13 ከተሞች ተመደቡላቸው። ለሜራሪ ዝርያዎች በየጎሳቸው ከሮቤል፣ ከጋድና ከዛብሎን ነገዶች 10 ከተሞች ተመደቡላቸው። ስለዚህ እስራኤላውያን እግዚአብሔር በሙሴ በኩል ባዘዘው መሠረት እነዚህን ከተሞችና መሰማሪያቸውን ለሌዋውያኑ በዕጣ መደቡላቸው። ከይሁዳና ከስምዖን ነገዶች ደግሞ ከዚህ በታች በስም የተጠቀሱትን ከተሞች በዕጣ መደቡላቸው። እነዚህም ከተሞች የሌዊ ልጆች የቀዓት ጎሳዎች ለሆኑት ለአሮን ዝርያዎች ተመደቡ። ይህም የሆነው የመጀመሪያው ዕጣ ለእነርሱ ስለወጣላቸው ነበር። እነርሱም በተራራማው የይሁዳ ምድር ያለችውን ኬብሮን የተባለችውን ቂርያት አርባቅን በዙሪያዋ ካለው መሰማሪያ ጋር ሰጧቸው። አርባቅ የዔናቅ አባት ነበረ። ይሁን እንጂ በከተማይቱ ዙሪያ ያሉትን እርሻዎችና መንደሮች ለዮፎኒ ልጅ ለካሌብ ርስት አድርገው ሰጡት። እንደዚሁም ለነፍስ ገዳይ መማጠኛ የሆነችውን ኬብሮንና ልብናንን ከነማሰማሪያቸው ለካህኑ ለአሮን ልጆች ሰጧቸው። ደግሞም የቴርን፣ ኤሽትሞን፣ ሆሎንን፣ ዳቤርን፣ ዓይንን፣ ዮጣንን እና ቤትሳሚስን ከነማሰማሪያቸው ሰጧቸው። እነዚህ ዘጠኙ ከተሞች ከሁሉ ነገዶች ይዞታ ላይ ተከፍለው የተሰጡ ናቸው። ከብንያም ነገድ ገባዖንን፣ ጌባ፣ አናቶን እና አልሞን የተባሉትን አራት ከተሞች ከነማሰማሪያዎቻቸው ሰጧቸው። ለካህናቱ ለአሮን ዝርያዎች ከነማሰማሪያቸው የተሰጧቸው ከተሞች 13 ነበሩ። የሌዊ ልጅ የቀዓት ጎሳዎች ለሆኑት ለሌሎቹ ደግሞ ከኤፍሬም ነገድ ላይ ተከፍለው የሚከተሉት ከተሞች በዕጣ ተመደቡላቸው። በተራራማው በኤፍሬም ምድርም ለነፍሰ ገዳይ መማጠኛ የሆነችው ሴኬምና ጌዘር፣ ቂብጻይሞና ቤትሆሮን ከነማሰማሪያዎቻቸው አራት ከተሞች ተሰጧቸው። እንዲሁም ከዳን ነገድ ኤልተቄን፣ ገባቶን፣ ኤሎንና ጋትሪሞን ከነማሰማሪያዎቻቸው አራት ከተሞች ተሰጧቸው። ከምናሴ ነገድ እኩሌታ ደግሞ ታናክና ጋትሪሞን ከነማሰማሪያዎቻቸው ሁለት ከተሞች ተሰጧቸው። እነዚህ 10 ከተሞች ሁሉ ከነማሰማሪያዎቻቸው ለተቀሩት የቀዓት ጎሳዎች ተሰጧቸው። የጌርሶን ወገኖች ለሆኑት ለሌሎቹ የሌዊ ጎሳዎች የተሰጧቸው የሚከተሉት ናቸው። ከምናሴ ነገድ እኩሌታ በባሳን ውስጥ ለነፍሰ ገዳይ መማጠኛ የሆነችው ከተማ ጎላንና ቤሽትራ፣ እነዚህ ሁለት ከተሞች ከነማሰማሪያዎቻቸው። ከይሳኮር ነገድ ቄሶን፣ ዳብራት፣ የርሙትና አይንጋኒም፣ እነዚህ አራት ከተሞች ከነማሰማሪያዎቻቸው። ከአሴር ነገድ ሚሽአል፣ አብዶን፣ ኤልቃትና ራብ፣ እነዚህ አራት ከተሞች ከነማሰማሪያዎቻቸው። ከንፍታሌም ነገድ በገሊላ ውስጥ ለነፍሰ ገዳይ መማጠኛ የሆነችው ከተማ ቃዴስ፣ ሐሞትዶርና ቀርታ፣ እነዚህ ሦስት ከተሞች ከነመሰማሪያዎቻቸው። ለጌርሶናውያን ጎሳዎች የተመደቡት ከተሞች ሁሉ ከነማሰማሪያዎቻቸው 13 ነበሩ። የሜራሪ ጎሳዎች ለሆኑት ለተቀሩት ሌዋውያን የተሰጧቸው የሚከተሉት ናቸው። ከዛብሎን ነገድ ዮቅንዓም፣ ቀርታ፣ ዲሞናና ነላል፣ እነዚህ አራት ከተሞች ከነመሰማሪያዎቻቸው። ከሮቤል ነገድ ቦሶር፣ ያዓጽ፣ ቅዴሞትና ሜፍዓት፣ እነዚህ አራት ከተሞች ከነመሰማሪያዎቻቸው። ከጋድ ነገድ በገለዓድ ውስጥ ለነፍሰ ገዳይ መማጠኛ የሆነችው ከተማ ራሞት፣ ማህናይም፣ ሐሴቦንና ኢያዜር፣ እነዚህ አራት ከተሞች ከነመሰማሪያዎቻቸው። የሜራሪ ጎሳዎች ለሆኑት ለተቀሩት ሌዋውያን የተመደቡት ከተሞች ሁሉ 12 ነበሩ። እንግዲህ እስራኤላውያን ርስት አድርገው ከያዙት ምድር ለሌዋውያኑ የተሰጧቸው ከተሞች ከነማሰማሪያዎቻቸው በአጠቃላይ 48 ነበሩ። እነዚህም ከተሞች እያንዳንዳቸው በዙሪያቸው ማሰማሪያዎች ነበሯቸው። ማሰማሪያ የሌለው ከተማ አልነበረም። ስለዚህ እግዚአብሔር ለቀድሞ አባቶቻቸው ይሰጣቸው ዘንድ የማለላቸው ምድር ሁሉ ለእስራኤላውያን ሰጠ። እነርሱም ምድሪቱን ወረሱ፣ መኖሪያቸውም አደረጓት። እግዚአብሔር ለቀድሞ አባቶቻቸው እንደማለላቸው በዙሪያቸው ካሉት አሳረፋቸው። አንድም ጠላት ሊቋቋማቸው አልቻለም። እግዚአብሔር ጠላቶቻቸውን ሁሉ አሳልፎ በእጃቸው ሰጥቷቸዋልና። እግዚአብሔር ለእስራኤል ቤት ከሰጠው መልካም የተስፋ ቃል አንዳችም አልቀረም፣ ሁሉም ተፈጽመዋል።